ገዱ ግን ምንድን ነበረ ህልሙ? በነገራችን ምንድን ነበረ ህልሙ? እንዳያችሁት ነው። በቀደም ከረባቱን ዘጭ አድርጎ ኮቱን አንጠልጥሎ የትራምፕ ደጋፊዎች እራት ግብዣ ላይ ተገኝቶ ፎቶ ተነስቶ በትራምፕ administration ገዱ ተፈላጊ ሆነ የሚል የሲኒማ ማዕበል ጩኸት ለማስነሳት ነው የሞከረው። አሁን ገዱ ራሱን የትግሉ የፊት ለፊት ገጽና አለቃ ለማድረግ የሚያደርገው እንቅስቃሴ ተመልከቱ። የት ሊደርስ ነው ነው ገዱ ከአንዳርጋቸው ጋር ከዛ እየተፈጠረ ያለው alliance ምን ፍለጋ ነው? ይሄ የትግል ሂደት ማን እጅ እንዲገባ ነው? ከአርበኛ ደረጀን እና 17 ክፍለ ጦር ተጠራጥረህ ማንን ለማመን ነው የፈለግከው? መከታው ማሞን የተጠራጠሩትና እኔን እመኑኝ ነው እያለ ያለው። ተረጋጋ፣ ተረጋጋ። አንተ በድርድር ስም እዚህ አሜሪካ ውስጥ ያው ስደተኛ ሆኜ ከምኖር በምናምን ስም ይዤ የምገባው ነገር ልፍጠር፣ እንደዛ አይቻልም፣ እንደዛ አይቻልም። እነ አንዳርጋቸው የትግሉ አልፋና ኦሜጋ እና አዛዥ ለመሆን ሲቃጣቸው ዝም ብለን አናይም። አንድም አንዳርጋቸው ገብቶ የቆመ ድርጅት የለም፣ የተሳካለት የለም። እስቲ አንዳርጋቸው ያልገባበትን ድርጅትና ያልወደቀ ድርጅት ጥሩ። ስምንት ድርጅት ውስጥ ገብቶ ስምንት ድርጅት የፈረሰበት፣ ከእድሜው 40ና 50 የሚሆነውን በፖለቲካ ትግል ውስጥ የቆየ፣ አንዲት ነገር ማሳካት ያልቻለ ሰው የፖለቲካ ገዳም ቢኖር፣ የፖለቲካ ገዳም ገብቶ መቀመጥ ያለበት ሰው የፖለቲካ ገዳም ቢኖር አልኳል። በቃ መንኩሶ መቀመጥ ያለበት ነበረ። ፖለቲካ ምንኩስና ቢኖር ኖሮ። አሁን መጥቶ እንዴ እኔ ነኝ እንትኑ ቀዳሹ መሪ ጌታው እኔ ነኝ ምናምን። ኧረ እንዳይሆንም ይህቺ ጨዋታ አትሰራም።